ስታለቅስ አየኋት እና ለሶስተኛ ጊዜ ደግሞ
ጠላትሽ አፈር ደቼ ይብላ። ለምን ብለሽ ነው የምታለቅሽው? የኔ ቆንጆ፣ የኔ ፍልቅልቅ፣ አንቺ ስትፍለቀለቂ ደስተኛ ስትሆኝ ነው የሚያምርብሽ። ፍቅርዬ ዛሬ በጣም ነው አንጀቴን የበላችሁ በእውነት። ከዚህ በኋላ ሚዲያ ላይ ወጣ አታለቅስም። ጀግና ሴት ነች፣ በራሷ የምትተማመን ጎበዝ። ያሳለፈችው መከራና ስቃይ እጅግ በጣም በጣም የበረታ፣ እጅግ በጣም አሳዛኝ ነበረ። በሯን ዘግታ ለስንት ቀናት ለስንት ወራት ስታለቅስ ነበረ። ነገር ግን አሁን እንደ አዲስ መጣ። በራሷ ተነሳሽነት በራሷ ቆማ ምርጥ ምርጥ ጓደኞች አፍርታ እንዲሁም ደግሞ በዩቲዩብ ራሱ በጣም ብዙ የሚወዷት ሰዎችን አፍርታ በራሷ ስራ በራሷ መንገድ መልካም ስራዎችን እጅግ በጣም አዝናኝ ፕሮግራሞችን እያቀረበች ከጓደኛዋ ከፉፎ ጋር ሆና ከሌሎችም ጋር ሆና እየሰራች ነው የምትገኘው። ዛሬ እንደዚህ በቃ አለ አይደለ የእናቷ ጉዳይ ሆኖባት ነው፣ ለእናቷ አስባ ነው፣ በእናቷ መጣውባት ነው ሚዲያ ላይ ወጣ ያለቀሰችው። እኔ ማንም ሰው ሚዲያ ላይ ወጣ እንድታለቅስ አልፈልግም። በተለይ በተለይ ደግሞ ፍቅርዬ ማለት ነው። እቺ ቆንጅዬ የሆነች ጠንካራ አስተዋይ በቃ የትንሽ ትልቅ ነች በጣም በጣም ማለት ነው። እና ዛሬ ግን አስለቀሳችኋት። ለማን ብለሽ ነው የምታለቅሽው? እንዳታለቅሺ። አንድ ዘለላ እምባ እንኳን ከዓይንሽ መውረድ የለበትም። ላንቺ ይሄ አይገባሽም። ሰላማችሁ ይብዛ። እንዴት ቆያችሁኝ? ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እስኪ እንግዲህ አይከፈልበትም፣ like share አድርጉት። Subscribe ያላደረጋችሁኝ ካላችሁ subscribe በማድረግ አበረታቱኝ። እኔ ተንኮል፣ ክፋት፣ መቀኝነት፣ ሸረኝነት የሚባል ነገር አላውቅም። ደህና ነገር፣ መልካም ነገር፣ ጥሩ ነገሮችን፣ ጥሩ አስተያየቶችን ነው የምሰጠው። አበረታቱኝ ማለት ነው። ዛሬ ፍቅርን ነው ይዤላችሁ የመጣሁትኝ። ፍቅርን እንግዲህ ከዚህ በፊት ምን አይነት ህይወት እንዳሳለፈች፣ ምን አይነት መንገድ እንደመጣች፣ ከየት ተነስታ የት እንደደረሰች ታውቃላችሁ ሁላችሁም ማለት ነው። እና ዛሬ ላይ እያለቀሰች መጣለች ድጋሚ ለሁለተኛ ጊዜ። በፊት እንግዲህ ዩቲዩብ እንደጀመረች አካባቢ ብዙ ሰዎች ዩቲዩብ እንድታቆም በቃ ብዙ ማስፈራሪያና ዛቻ ያደርሱባት ነበረ። ነገር ግን ያን ነገር በማለፍ እጅግ በጣም በመበርታት ጎበዝ በመሆን ነገን አርቃ በማየት ጠንክራ እንባዋን አብሳ በሁለት እግሮቿ ቆማ ጓደኞቿም እያገዟት እሷም እንደዚሁ ጎበዝ ሆና መጣ ዩቲዩብ ጥሩ እየሰራች ባለችበት time እንግዲህ ዛሬ ላይ የተደረገባት ነገር፣ ዛሬ ላይ ያደረሱባት በደል እጅግ በጣም የሚያስጠላ አስቀያሚ ነገር ነው። እሱም ምንድን ነው እንግዲህ ማናችንም የማንፈልገውን ነገር ሌሎች ሰዎች ላይ ለምን እንደምናደርግ አላውቅም። እንግዲህ ያደረጉት ነገር ምንድን ነው? ቲክቶክ እንግዲህ የሩታ ደጋፊዎች ለብቻ አሉ፣ የአብርሽ ደጋፊ ለብቻ አሉ፣ የማርክና ሄሉ ደጋፊዎች ለየብቻ አሉ፣ የፍቅር ደጋፊዎች ለየብቻ አሉ። ብቻ ቲክቶኩ እንዴት ልበላችሁ፣ በቃ በጣም ብዙ አይነት ሰው ነው ያለው። እንደ መልካቸው ባህሪያቸው ራሱ በጣም የተለያየና ብዙ አይነት ሰዎች አሉ። ብቻ ሰው በየአይነት ልበላችሁ እንደዚህ አይነት ሰዎች ነው ያሉት። እና ፍቅር እንግዲህ እንደምታዩት እንደዚህ ያለቀሰችበት ምክንያት እናቷን ፎቶዋን ወስደው ቲክቶክ ላይ ዘቅዝቀው ይሰድቧት ነበረ። Live ላይ ገብተው ጥርግ አድርገው ይሰድቧታል። እንግዲህ የፍቅር እናት ሚዲያ ላይ እንኳን አልቀረበችም፣ ምንም ነገር አላወራችም፣ ምንም ነገር አልተናገረችም። እንኳን የፍቅር እናት ማለት ነው ፍቅር ራሱ ሚዲያ ላይ ወጣ ማንንም ሰው ስትነካ፣ ማንንም ሰው ስትሰድብ፣ ማንም ጋር ስትደርስ አይተናት አናቅም። እስኪ አይቻ ታውቃለሁ ተሳዳቢ ነች ወይ እንደዚህ ነች ብላችሁ የምትናገሩ ሰዎች ካላችሁ እኔ እቀጣለሁ። በራሷ ስራ ነው የመጣችው። በራሷ መንገድ ነው የምትሰራው። በራሷ ዩቲዩብ ነው ያለችው። ከማንም አትደርስም። ከምንም ነገር ምንም ነገር አታደርግም ባጭሩ። እና ምን አድርጊ ብላችሁ እንደሆነ እዛ ጋር ፎቶዋን ወስዳችሁ ፍቅርን እንጎዳለን ብላችሁ እናቷን ስትሰድቡ ፎቶ ዘቅዝቃችሁ በጣም የሚያስጠላ ነገር እኮ ነው ያደረጋችሁት። እግዚአብሔርን ይሄ ነገር እንዴት ለምን እንደዚህ ይሆናል? ምን አጠፋች? እንኳን እናቷ ፍቅርስ ምን አጠፋች? ምን አደረገች? እንደዚህ አንገቷን ያስደፋችኋት ምክንያታችሁ ምንድን ነው? እንደው ቆም ብላችሁ ግን አንዳንዴ ብታስቡ ምን አለበት? ተውች ልጅ እንዴ ከስንት ነገር ተነስታ ስንት ነገር አሳልፋ ስንት መስዋዕትነት ከፍላ እዚህ እንደደረሰች የምታውቁት ነገር ነው። ስለዚህ ዛሬ ላይ ደግሞ ከማንም ምንም ነገር አልጠብቅም ብላ በራሷ በቆመች time መጣችሁ የእናቷን ፎቶ የእሷን ፎቶ እየዘቀዘቃችሁ መሳደብ ምን የሚሉት ነው ይሄ? ምን ትጠቀማላችሁ? አሁን ፍቅር የተናገረችው ነገር ምንድነው? እናቴን አሳዘንኳት፣ አስከፋዋት። ከትምህርት ቤት ስመለስ ቤት ውስጥ ቁጭ ብላ እጅግ በጣም እንደ ሕፃን ልጅ ስቅስቅ ብላ እያለቀሰች ነበረ። ምን አጠፋው፣ ምን በደልኳቸው ይሄን ያህል ብላ እናትየዋም እያለቀሰች ነው ያገኘቻት። ስለዚህ በእሷ ምክንያት ከፍቷት እንግዲህ ማልቀስ ሳትፈልግ ሚዲያ ላይ መጣ እያለቀሰች በዚህ መልኩ ታያታላችሁ። እና ፍቅር እንግዲህ ሁሉንም ነገር ትታ ይቅር ብላ በራሷ መንገድ እንግዲህ የራሷን ስራ እየሰራች ነው። ይሄ አይገባትም።
እና ተናግራለች። የአብርሽም የሩታም አድናቂ የሆናችሁ እንዲሁም ደግሞ የማርክም የሄሉም አድናቂ የሆናችሁ ልጆች ካስቀየምኳችሁ ይቅርታ፣ ምንም አላጠፋውም። እንደ ጠላታችሁ አትዩኝ። እንደው የሆነ ጥፋት እንኳን ባጠፋ በቃ ምከሩኝ እንደ ታናሽ እህት፣ ይሄ ትክክል አይደለም በሉኝ እንጂ የእናቴን ፎቶ የኔን ፎቶ ማትዘቅዝቁ ባካችሁ ብላ እየተማጸነች ነው የምትገኘው። የእውነት እረፉ። የምታደርጉትን ነገር እያስተዋላችሁ አድርጉ። በተለይ ደግሞ በስደት ያላችሁ እህቶች አሁን የእናንተን እናት እንደዚህ ቢያደርጉባችሁ፣ ሚዲያ ላይ አውጥተው ቢሰድቡባችሁ ምን ይሰማችኋል? እስኪ እንደው ቆም ብላችሁ አስቡት። እንደው እግዚአብሔርን ነው ምላችሁ። እንዴ እሷ ምንም አላጠፋችም ሲጀመር። እንዴ እናቷ ድረስ ሄዳችሁ ይህን ነገር ማድረጋችሁ ያሁን እንደው ተገቢ ነው? እስኪ ራሳችሁን ቆም ብላችሁ አስቡ፣ አገናዝቡ። እስኪ በእናንተ እንዲሆንባችሁ እንዲደርስባችሁ የማትፈልጉትን ነገር አታድርጉ ሰው ላይ። ፍቅር ደግሞ በጣም በራሷ የምትተማመን፣ በራሷ መንገድ በራሷ ስራ የምትሰራ ጀግና ሴት ነች። ስለዚህ ተዋት፣ ህይወቷን ትኖርበት። እናንተም የራሳችሁን ህይወት ኑሩ። ተዋት በቃ። እንዴ በጣም ነው የሚያስጠላው። እንግዲህ ፍቅርም መልእክት አስተላልፋለች ለራሷ ለደጋፊዎች፣ እባካችሁን የማንንም ፎቶ በኔ profile በኔ ስም እየተጠቀማችሁ የፍቅር ደጋፊ ነኝ ብላችሁ የማንንም ሰው ፎቶ እንዳትዘቀዝቁ፣ በእኔ ስም ምንም ነገር እንዳትናገሩ እባካችሁ። እኔ ሰላም ነው የምፈልገው፣ በራሴ መንገድ ነው መስራት የምፈልገው። ከማንም ምንም ነገር አልፈልግም፣ ከማንም ምንም ነገር አልጠብቅም፣ የማንንም ነገርም አልነካም፣ ማንንም አልሳደብም። ስለዚህ እባካችሁ እኔን ተውኝ ልስራበት እያለች ትገኛለች። እና እንግዲህ እንደዚህ ጠንካራ ሆና ስታዩት አንዳንድ ልጆች በጣም ትናደዳላችሁ፣ ትበሳጫላችሁ። ምንም አላደረገቻችሁም። እና እንግዲህ በእኔ ምክንያት እያለቀሰች ሳገኛት በእኔ ምክንያት ነው እኔን ለመጉዳት ብለው ነው አንቺን እንደዛ አደረጉሽ ብዬ ልንገራት ወይ? እናቴ ብዙ መስዋዕትነት ከፍላ ብዙ ነገር አድርጋ ነው ያሳደገችኝ እና ለምን እናቴን ትነኩብኛላችሁ? ለምን በአይኔ በቃ በምወዳት በምሳሳት እናቴ ትመጣላችሁ? ለምን በደካማ ጎኔ ትመጣላችሁ? ብላ ፍቅርም እያለቀሰች ተናግራለች ማለት ነው። እንደዚህ ስትስቂ ነው የሚያምርብሽ። በቃ እንደ ፀሐይ የምታምሪው ስትስቂ ነው። ማንም ሰው ምንም ቢልሽ አትስሚ። ዛሬም አውቃለሁ በእናትሽ ስለመጡብሽ ነው እንደዚህ ወጥሽ ያለቀሽ እንጂ ለማንም ቦታ ጆሮ እንደማትሰጪ አውቃለሁ። በጣም ጎበዝ ነሽ። እኔ አንቺን ትልቅ ደረጃ ነው የምጠብቅሽ። የምሬን ነው የምላችሁ። ፉፉ ጓደኛዋ ራሱ በጣም ምርጥዬ ልጅ ነው። እግዚአብሔርን even እንደው በሃይማኖት እንኳን አይገናኙም። ጓደኝነት ጥግ ነው ያላቸው። በቃ ሁለቱ በጣም ነው የሚዋደዱት፣ መተሳሰባቸው ደስ ይላል። ከዛ ከነበረችበት ከባድ ስሜት ውስጥ ራሱ እንድትወጣ ያገዛት የረዳትም ጓደኛዋ ፉፉ ነው። እና ከሁለታችሁ ጋር እንግዲህ ሁናችሁ ሁለታችሁ አንድ ላይ ሆናችሁ እጅግ በጣም ብዙ መልካም ስራዎችን እንደምትሰሩ እንጠብቃለን። መልካም ስራዎችንም እየሰራችሁ ነው። በተለይ ደግሞ በጣም አዝናኝ ቪዲዮዎችንም እየለቀቃችሁልን ነው ያላችሁትና ወደ ኋላ እንዳትይ ፍቅር፣ ማንም ምንም ቢልሽ። እና ቲክቶክ ላይ ገብቼ እያየው ነበር አንዳንድ ልጆች በቃ እኛም የማንን ፎቶ post አናረግም፣ አንዘቀዝቅም፣ አንሳደብም፣ እንስማማ፣ ከዚህ በኋላ የማንንም ፎቶ አንለጥፍም ብለው ተስማምተዋል። ይሄ ደስ የሚል ነገር ነው። እንደዚህ አስተዋይ ስትሆኑ ደስ ይላልና ፍቅርዬ፣ የኔ ቆንጆ ሁሌም እንደዚህ ፍልቅልቅ በይ ይመርብሽ።